የአማርኛ ሊቅ ጭራሽ ብሎ ብሎ ምን እንዳይ ታውቃላችሁ? ደላላ ማለት ዋሾ፣ ሌባ፣ ቀጣፊ ነው ብሎ ቁጭ አላለም። ሲቀጥል እንዴት መንግስት ህጋዊ ፈቃድ ሰጥቶ ህዝብ እንዲያጭበረብር ያደርጋል ብሎ ቁጭ አላለም። ወይኔ እንዴ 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 አገኟት! ወይኔ ይቺ መልስ ቅድም መታ ሊሆን ኑሮ እኛን ካልፈለገ፣ እኛን ካላመነ፣ እኛ ጋር መጥቶ ሰራተኛ ካልወሰደ እንዴት እኛን አምኖ መጣ ብሎ ኑሮስ? ትሽ ወይኔ በዳሳ ተበላው። ወይኔ ስንት ሰራተኛ እንዳላስገባው የእሱ መጫወቻ አልሆን። ይሄ ሁሉ ሰራተኛ እኮ የሚያስገቡ።
የሀበሻ ሴቶች በዚህ ልክ ስራ ፈተዋል እንዴ? ጉድ እኮ ነው። እኔ የማውቀው የሀበሻ ሴት በእንጀራው፣ በወጡ፣ በጠላው፣ በአረቄው፣ በጠጅ አጣጣሉ፣ በዶሮ ወጥ አሰራሩ የወጣላቸው ባለሙያዎች እንደሆኑ ነው። የሀበሻ ሴት ልጅ የእናቷን ሙያ ወርሳ በእናቷ ጸባይ ተገርታ፣ አቤት የከሊትን ልጅ እኮ ያገባት ታድሏል ካልተባለለት ምኑን የሀበሻ ሴት ሆነችው? እኛ ኢትዮጵያውያን ሴቶች እኮ ስንቱ የሚመኙ መች በቁንጅናችን ብቻ ሆነን ሙያችንን ጭምር እንጂ። ልጅ በዳሳ።
ወይ እልፌ፣ ወይ እልፌ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ እስኪ ቁጭ በይ፣ ቁጭ በይ።
እኔ የምልህ ከሰሞኑ የላክልኝ ልጅ ግን ከየት አመጣሃት?
ወይ እልፌ፣
በሞቴ።
ምን ነው? ምን አጠፋች? ምን ጎደለ? ይኸውልሽ አሁን የምትመጣው ሰራተኛ በሙያ ብትይ፣ በስራዋ ብትይ፣ በውበቷ ብትይ፣ በቁንጅናዋ ብትይ ምን ነው እናቷ መንታ ልጅ የምትባል ልጅ ነች። ስለዚህ እሷን ትወስጃለሽ፣ አያሳስብሽ፣ በእኔ ይሁንብሽ።
ምን ነው ጃ አደብ ግዛ እንጂ ፈለግኩ አድምጠኝ። አይ የደላላ ነገር።
ደገመችው እንዴ! ያ ነጃሳ ሰውዬ እኮ ጠዋት መጥቶ ልጄ ሰኝ፣ እሷ ደግሞ ደገመችው። እሺ አሁን ምን ልታዘዝ? ምንድን ነው?
አዎ አየህ፣ እንዲህ ረጋ ሰከን ብሎ የሰውን ጉዳይ መረዳት መቻል ያስፈልጋል። ምን መሰለህ፣ ልጅቱ ምንም ሙያ አትችልም። ውሃ ያርባታል፣ ሽሮ ይጓጉልባታል። እንኳን መስራት መብላት አትችልም። ስትበላ ራሱ እንዴት አንጀቴን እንደምትበላ። አስተዳደጓ ልክ አይደለም፣ ተጎድታለች። አየህ፣ እሷን እንደ ልጅ አድርጌ ተንከባክቤ ላሳድጋት ወስኛለሁ። ለስራዬ ግን በሰል ያለች ባለሙያ ሴት እፈልጋለሁ። ገባ?
ገባኝ እልፍዬ። ይኸውልሽ በእውነቱ አንቺ ጥሩ ሰው ነሽ። እግዚአብሔር ፈቅዶ ጥሩ ስራ ይሰራሽ። በትክክል የልጅቷን ችግር ተረድተሽ እንደ ልጅሽ ለማስተማር መወሰንሽ በእውነት አንቺ ትሸለም የሚገባሽ ሴት ነሽ። ይኸውልሽ ለሰራተኛሽ ዛሬ ትመጣለች ትችላለች። እርጋቷ ብትይ፣ ቁም ነገሯ ብትይ፣ ውበቷ ብትይ፣ ስሯ ብትይ ልክ አንቺ ፈልጊያት አይነት ሴት ነች። እሷ ትወስጃለሽ። ደግሞ እልፍዬ ምንድን ነው አቧራ፣ በስመ አብ አቧራው፣ ውይ እግርሽ ሁሉ እኮ ያው ሰፈሩ መንገዳችን ተቆፋፍሯል። ምን ታደርጊዋለሽ? ቆፋፍሮ ላይ እስኪሰራ እንግዲህ ቻዩ አቧራው እንችለዋለን። ቻዩ።
ሰላም ናችሁ?
እግዚአብሔር ይመስገን።
ና እዚህ አረፍ
ኧረ እልፌ ቁጭ በይ ተይ፣ አንቺ ደግሞ ቁጭ በይ እስኪ እልፌ ቁጭ በይ እንጂ።
እዚህ አረፍ በል፣ ግድ የለም። ና እዚህ አረፍ በል።
የአንቺ ደግነት ደግሞ ይበዛል እልፍዬ። ምንድን ነው እንጂ ታይ እንጂ እንዴ።
የኔ ጉዳይ ይደርሳል። ቅድሚያ እሱን አስተናግድ።
ታይ እንጂ እንዴ።
ግድ የለም።
እሺ ምን ልታዘዝ?
ስራ ፈልጌ ነበር የመጣሁት። ስራ ታገናኛለህ?
ስራማ ሞልቷል፣ ሰራተኛ የለም እንጂ የሰው ጥጋብ አያደርስ ነው። ሰው ስራ ያማርጣል። ግን አትድከም፣ ለአንተ የሚሆን ስራ የለኝም። እዛው በዘመድ አዝማድ በምታውቀው ብታስፈልግ ይቻላል።
ማለት ስራ ሞልቷል፣ ሰራተኛ የለም እንጂ እያልክ አልነበረም? እንዲያው
አዎ ልክ ነህ። ማለቴ ያለኝ ስራ ለጤነኛ ሰው የሚሆን ስራ ነው ያለኝ።
በል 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 ዝም በል። ቢያንስ ቃልህን አስተካክል እንጂ ጤነኛ ማለት ምን ማለት ነው?
ልክ ነኝ። ማለቴ ለእንደሱ ያለ አካለ ጎደሎ አይሆንማ።
ጭራሽ የሚባል እና የማይባል ነገር እንኳን ለይተህ አታውቅም። መናገር የፈለግከው አካል ጉዳተኝነቱን ከሆነ አካል ጉዳተኛ እያልክ ጥራው። ትክክለኛው አገላለጽ አካል ጉዳተኛ ነው። ያልተገባ ነገር አትቀባጥር።
ተይ ወይኔ፣ ማለት የፈለገውን ተረድቻለሁ። አካል ጉዳተኝነቴ ምንም ነገር ከመስራት አያግደኝም። ማንኛውንም ስራ መስራት እችላለሁ። እባክህ።
ኧረ አታስቀኝ። እንኳን አንተ እንዲሁ ቀርቶ ራሱ ጤነኞች እንኳን የሚሰሩት ስራ አይደለም፣ አይችሉትም፣ አልሆነላቸው። አትልፋ።
እባክህ የኔ ወንድም፣ ሌላ እላፊ ሞራል የሚነካ ነገር አትቀባጥር። በማንኛውም ስራ ልትፈትነኝ ትችላለህ።
ማንኛውንም ስራ እሰራለሁ።
እኔ አንተ ምን አፈታተነኝ እንዴ? እኔ እንኳን አምኜ ብቀጥርህ አምኖ የሚቀብልክም አምኖ የሚቀጥርህ ሰው እንኳን አይኖርም። ድንገት እንዲሁ ነው ሲያዩህ አዝነውልህ የሆነ ነገር ከደገፉ ከረዱ ነው። ደግሞም ሲቀጥል በግልጽ ለምን እርዱኝ አትልም? ያው እንኳን አንተ እንደዚሁ ነው ቀርቶ ስንቱ ጤነኛ አይደል እንዴ በየጎዳናው እየተኛ የሚለምነው?
በዳሳ።
ለአንተ ደግሞ ሊሆን አይችልም።
አንተ አለህ አይደል እንዴ በምላስህ እየደለልክ እንጀራ
ምን አልክ አንተ? እኔ በምላሴ ነው የምኖረው?
በዳሳ።
ምን ይላል የዚህ አፉን የሚከፍተው?
እረፍ።
ታዲያ በየትኛው ሙያ ነው እየደለልክ ያለኸው?
አሁን ይሄ ልጅ ምን ያንሰዋል? ለመሆኑ ስንት አካል ጉዳተኞች ስንት ታምር እየሰሩ እንደሆነ አታውቅም? ችግሩ እኮ አብዛኛው ኢትዮጵያውያን አናነብም። ብታነብ፣ ብታውቅ፣ ብታስተውል ኖሮ ይህን አትናገርም ነበር። ዝነኛው አክቲቪስት አስተማሪ ሄለን ኪለር እንኳን መስማትም ሆነ ማየት ሳትችል ስንት ታምርን እየሰራች እንደሆነ ብታውቅ ይህን አትልም ነበር።
ጽድቁ ቀርቶብኝ በቅጡ በኮነነኝ አለች አሉ። አሁን ይሄ እንዲሁ ነው፣ ምን ታምር ሊሰራ ይችላል? ወይ
ማየት ትችላለህ። ይኸው እኔ በቋንቋና በ management ሁለት ዲግሪ አለኝ። ተምሬያለሁ። ስማ፣ እድሉን አጥቼ እንጂ እድሉን ባገኝ በደንብ መስራት የምችል ሰው ነኝ። ደግሞስ አንተ አለህ አይደል እንዴ በምላስህ እየደለልክ እንጀራ የምታበስለው በባዶ ጭንቅላት?
ምን አልክ አንተ? አጠናግሬ ሳላስወጣ ያችኛዋን ሳልጨምርልህ አሁን ሂድ፣ ውጣ፣ ሂድልኝ።
ከሳሽ የተከሳሽን መልስ ቢያውቀው ኖሮ ባልከሰሰ። ልጅ በዳሳ በል እንግዲህ ቻለው፣ የማይቻል ነገር የለም።
እንዴ እልፌ፣ አንቺም እንደዛ ሰውዬ ደላይ፣ አታላይ፣ ዋሾ፣ ሌባ፣ ቀጣፊ ነኝ እያልሽኝ ነው?
እንደሱ አልወጣኝም ካልክ እንግዲህ ምን ይደረጋል? ብትሆን ነው የመሰከርከው።
ምን ይላሉ እነዚህ ሰዎች? ነጃሳ። ይሄ ደግሞ እዚህ ምን አለ?
ስማ፣ እኛ እንሄዳለን። አንተ ግን ለሰዎች አዝነህ በነፃ አገልግሎት የምትረዳ መሰለህ እንዴ? ለራስህ ገንዘብ ብለህ እኮ ነው የምታገናኘው። ለራስህ ብለህ አገናኝ፣ ብታገናኘው ይሻላል።
እኔ የምልህ ልጅ በዳሳ፣ የት ሀገር ነው የኖርከው? አካል ጉዳተኝነትን እንዴት ብትረዳው ነው እንዲህ የምትናገረው?
እንዴ ምን ማለት ነው? እልፌ ልክ ነኝ እንዴ? አሁን እሱ እንደዚህ ነው። ምን ይሰራል? ምንም።
ምን መስራት እንደሚችል እኮ አሳየን። ተምሮ ሁለት ዲግሪ አለው። የተማረ ስለሆነም ስራ አይንቅም። የተገኘውን ስራ እሰራለሁ ብሎ መጣ። ከዚህ በላይ መቻል ምንድን ነው? ደግሞስ የሰው ልጅ ትልቁ ችሎታው መልካም አስተሳሰቡ ነው።
ተይው፣ ይሄ ገና ጥሬ ነው። ለንግግሩ እንኳ ለህት የለውም። ድልብ መሀይም።
ምን አልክ አንተ? አዘኝ እሱ የፈራው መሰለህ እንዴ? ምን እዚህ አፉን ይከፍታል?
በዳሳ እረፍ። ማንኛውም ባለጉዳይ ሲመጣ በትክክል ሰብአዊ ክብሩን ጠብቀህ ማስተናገድ ያለብህ አንተ ነህ። ደግሞስ አካል ጉዳተኝነትን ማንም ፈልጎ የሚያመጣ መሰለህ እንዴ? አንተስ ብትሆን ከዚህ በኋላ በሆነ አጋጣሚ አካልህን እንደማታጣ ምን እርግጠኛ ያደረገ?
ኧረ በስመ አብ እንዴ! በስመ አብ እንዴ! ታይ ታይ እንዴ! ታይ ታይ እንዴ! ደህና ነኝ እንዴ? ደህና ነኝ እንዴ? ምን እንዴ? ታይ ታይ እልፌ እንዴ! ታይ፣ በጣም አከብርሻለሁ፣ እወድሻለሁ። ደንበኛ ሲሆን ይቅርብኝ እንዴ! ታይ።
አየህ አየህ፣ አካል ጉዳተኝነትን ማንም ፈልጎ ወዶ ፈቅዶ አያመጣውም። በየትኛው አጋጣሚና መቼ እንደሚከሰት ማናችንም ምንም ነገር አናውቅም። ስለዚህ አመለካከትህን አስተካክል፣ አስተውል። ሁሉም አካል ጉዳተኛ የራሱ ብቃት፣ ችሎታ፣ ልምድ፣ ምርጫ አለ። አየህ፣ ይሄን ባዶ ጭንቅላትህን ይሄ ዝም ብሎ ልቅ አፍህን አትክፈት። እሺ?
ምን አልክ አንተ? አዘኝ እሱ የፈራው መሰለህ እንዴ?
በዳሳ፣ ልጁ ተናዶ ምንም ቢልህ አልፈርድበትም። ጥፋቱ ያንተ ነው። ለአካል ጉዳተኝነት ያለህ አረዳድ በጣም ደካማ ነው። ሁሉም አካል ጉዳተኛ የራሱ የሆነ ተሰጥኦ፣ ልምድና ችሎታ አለው። በፈለገው ስራ ተሰማርቶ መስራት ይችላል፣ መብቱም ነው። ማናችንም ብንሆን መብታችንን የማክበር ግዴታ አለብን። አሁን ያደረግከው ነገር በሕግ ሊያስቀጣ የሚችል ወንጀል እንደሆነ አታውቅም?
እነዚህ ሰዎች ዛሬ ምን ነክቷቸዋል እንዴ? እነሱ ናቸው የታመሙት ወይስ እኔ ነኝ የታመምኩት? ያ ነጃሳ ሰውዬ በጠዋቱ መጥቶ ነጀሰኝ እንዴ! እነዚህ ደግሞ እንዴ እልፌ ታይ በቃ እንዴ ታይ እንዴ ታይ እንዴ ምን ሆነዋል ሰዎቹ? እንዴ በቃ አንተ ሂድልኝ ሂድልኝ በቃ።
እሄድልሃለሁ፣ እሄድልሃለሁ። ይኸውልህ ደግሞ ተማር፣ እሺ? አንብብ፣ ሰው ሁን።
ምን አንተ ነው ያዘኝ ሰው የፈራው ስተው የፈራው መስሎ ነው እንዴ?
አንተ ነህ ለእኔ የምታዝነው። ለራስህ እዘን፣ ለራስህ እዘን። ብዙ ሰው ለማገልገል።
መማር ተማሪ።
ልብ አድርጊልኝ እንግዲህ እልፌ፣ ይኸውልሽ ደደብ ነህ እያለኝ ነው።
ድድብናህንማ ንግግር ያለ
ምን አቃተህ? ወይኔ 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 ቁርጭምጭምቴ፣ ወይኔ እናቴ፣ ወይኔ እማዬ፣ ቁርጭምጭምቴ እንደው እልፌ፣ እሺ ልጅ፣ ወይኔ እግሬ፣ ወይኔ ቁርጭምጭምቴ፣ ወይኔ ቁርጭምጭምቴ፣ አይዞህ፣ ወይኔ።
ወንድ አይደለም ጠንከር በል። ወንድ ቻል ሲያደርግ ጥሩ እንዳሁኑ እንደ ቅድሙ።
ልክ ነህ።
ስማ ደግሞ አካል ጉዳተኝነት መቼና እንዴት በምን ሁኔታ እንደሚከሰት ማናችንም አናውቅም። አስተውል፣ እሺ አስተውል። ሰው ሁን። ዝም ብለህ ለአካል ጉዳተኞች ያለህን የተሳሳተ አመለካከት አታንጸባርቅ። አስተውል፣ እሺ።
እሺ ይቅርታ፣ ተረድቻለሁ፣ ገብቶኛል።
ደግሞ አይዞህ ተነስ።
ወይኔ እናቴ እልፌ፣ እስኪ ወደዛ ውሰጂና እሺ፣ ቁርጭምጭምቴ ነው ወለላ ላይ እኮ ቁርጭምጭምቴ ነው።
ወደዛ ሂድና አይዞህ አይዞህ።
እንካ ያዝ።
እንዴ አንተስ በምን ትሄዳለህ?
ችግር የለም። አንዳችን ለአንዳችን እናስፈልጋለን።
እሺ እሺ፣ እኔ